ይህም ፕሮግራም በጄቲቪ የቴሌቪዥን ጣቢያ የምትመለከቱ መላ ኢትዮጵያን በሙሉ እንኳን ለዳግማ ትንሣኤ በዓል በሰላምና በጤና አደረሳችሁ። አሁንም ከዮድ አቢሲኒያ የሚተላለፈው ልዩ የመዝናኛና የበጎ ስራ ፕሮግራማችን እንደቀጠለ ነው። አሁን ወደ መጨረሻው ፕሮግራም ደርሰናል። ከዚህ በመቀጠል እንግዲህ እዚህ በርካታ ታላላቅ ሰዎች አሉ። የዓለም ሎሬት ሲስተር ጥበብ ማኮ እዚህ በመካከላችን ይገኛሉ። ሁላችሁም እንግዶቻችን፣ ከኋላ ደግሞ በጣም የምንወዳት የምናከብራት በኦቲዝም ላይ በመስራት የሜካፕ ባለሙያም ናት። ብዙ ስራዎች እንዳሏት አውቃታለሁ። ዘሜኑስ እዚህ በመካከላችን ናትና ከሜሪ ጆይ ጋር ሰፊ ግንኙነት ካላቸው ሰዎች መካከል የተወሰኑትን የጠቀስኩት። እስቲ ዘሜን ልጋብዛት። መጀመሪያ እንኳን አደረሳችሁ መልእክት አስተላልፍ።
አንተ ለምን ነኝ የምናገረው? እንደምን ዋላችሁ ሁላችሁም። እዚህ በመገኘቴ እኔ በጣም በጣም እጅግ በጣም ደስተኛ ነኝ። ሁላችሁም ስለተገኛችሁም ደግሞ ክብር ይስጣችሁ። በጣም ልብ ይነካል። እኔ እዛ ቁጭ ብዬ በጣም ስሜታዊ ሆኜ ነበር ሳየው፣ በተለይ ልጃችንን ሲዘፍንም ሳይ ስንት talent ተደብቋል፣ ስንት ችሎታ ለኢትዮጵያ በጣም ይሄ አንዱ part ነው። ይሄ ግን ብዙ ብዙ ልጆቻችን ተደብቀዋል፣ ወደ ኋላ ቀርተዋል። ሜሪ ጆይን ሳስብ አሁን እዚህ ቁጭ ብዬ ሁላችንም በየቤታችን ያለነው ሰዎች ሁላችንም ማንም ሰው መቅረት የለበትም፣ ማገዝ አለበት ብዬ አስባለሁ። እኔ ሳስብ የነበረው ከእናቶች፣ ከእህቶች፣ ከአባቶች ባሻገር መንገድ ላይ ያሉ ልጆቻችንን ነው። ስቴዲየም አካባቢ፣ መርካቶ፣ ሜክሲኮ፣ በየቦታው ዛሬ አይታችሁ እንደሆነ ወተት እየጠጡ ያሉ ልጆች አይደለም የምናየው፣ ህጻናቶች ማስቲሽ እየጠጡ ነው ያሉት ህጻናት ልጆቻችን። እና ሜሪ ጆይን ብናግዝ ወይም መሰል ድርጅቶችን ብናግዝ እነኚህ ልጆችን ሁሉ እናነሳለን ብዬ አስባለሁኝ። እነኚህን ልጆች እነኚህ የሁላችንም ኃላፊነት ናቸው። ዛሬ አገራችን እያደገች ነው። ብዙ ጥሩ ነገሮች እያየን ነው። አንድ ሰው ግን ብቻውን እየሮጠ ቢሄድ የት ነው የሚደርሰው? ግን ከሱ ጋር ከሚሮጠው ሰው ጋር እሱ መሮጥ አለበት ወይ እሷ መሮጥ አለባት። ከሚሮጠው ሰው ጋር ግን አንዳንድ ልጅ እንኳን አንዳንድ ሰው የተቸገረ ሰው ይዞ ቢሮጥ ደስታ ያለው በረከት ያለው ሩጫ ይሮጣል ማለት ነው። እና ሁላችንም ግዴታ ነው። በጣም ትንሽ ነው የተጠየቀው ገንዘብ፣ እንደየአቅማችን ሁላችንም ማገዝ እንችላለን ብዬ አስባለሁ። ወደ ሜሪ ጆይ ስመለስ እኔ ሲስተር ዘቢደርን ሳቃት ቆይቻለሁ። በአንዳንድ ስራም በጣም እንገናኛለን። በጣም የምትገርመኝ ሰው ነች ወይዘሮ ሲስተር ዘቢደር፣ ከልቤ ነው የምናገረው። በጣም ከሚገርሙኝ ካገኘኋቸው ሰዎች አንዷ ናት። ለምን ቀናነቷ በጣም ይገርመኛል፣ መልካምነቷ በጣም ይገርመኛል፣ ለኑሮ ለህይወት ያላት ትርጉም በጣም ይገርመኛል። ሁልጊዜ ሳናግራት ስሰማት ከልቧ መሆን፣ አንዳንዴ ብዙዎቻችን እናወራለን፣ ንግግራችንና ተግባራችን ሊለያይ ይችላል ከራሴ ጨምሮ። የእሷ ግን ተግባሯ ሁልጊዜ እውነት ነው። በቃ ከእውነት ጋር ነው የምትሄድ ያለችውና በጣም በጣም ሲስተር ዘቢደር ላመሰግንሽ እወዳለሁ። ከልቤ ነው ይሄ ከልቤ። እንግዲህ እኔም ከዘቢደር ጋር ሆኜ አደራ ልላችሁ ነው የምፈልገው። በጣም ነው የማመሰግነው። መልካም በዓል ለሁላችሁም፣ ይህንን የክርስትና እምነት ለምትከተሉ ሁላችሁም ኢትዮጵያ ውስጥም ከኢትዮጵያ ውጭ ያላችሁም መልካም በዓል እንዲሆን እመኛለሁ። አመሰግናለሁኝ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የዓለም ሎሬት ሲስተር ጥበበ ማኮ ይባላሉ። በጣም አንድ የሚደንቅ ብቻ ነገር ልንገራችሁ። Hunger Project ኢትዮጵያ ውስጥ እንዲገባ ያደረጉ ታላቅ ሴት ናቸው። እስቲ እንኳን አደረሳችሁ ይበሉ።
አመሰግናለሁ። በመጀመሪያ በሕይወት ጠብቆ ዓመቱን ሁሉ በሰላም በጤና ጠብቆ ለዚህ ላሰባሰበ ለሕያው እግዚአብሔር ክብር ምስጋና ይግባው። የእግዚአብሔር ቸርነት ሲሆን ነው ሰዎችን ያነሳሳል። እኛ ይመስለናል ዘቢደር ራሷ አይደለም የተነሳችው። እግዚአብሔር አምላክ ገና ስትፈጠር ጊዜ ጀምሮ የእሷ እጣ ፈንታዋ ይሄ ነው፣ በቃ ለሰዎች መኖርን። እኔ ዘቢደር ጓደኛዬ ነች። አብረን ነው ለረጅም ዘመናት አብረን የኖርነው። የአንጀትም እህቴም ነች የግል ጉዳያችን ላይ ሁሉ። እና እኔም አንድ የበጎ አድራጎት ድርጅት እንድመሰረት ካበረታቱኝ ሰዎች አንዷና ዋናዋ ሲስተር ዘቢደር ነች። እግዚአብሔር አምላክ እኛ እንደ ኢትዮጵያውያን ስንሆን እግዚአብሔር የመረጣት ሀገር ነው። እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል አይደል? የተባረከች ሀገር ነች። ጥንት እነ እቴጌ ጣይቱን እንዳየነው ዛሬም ያ ትውልድ ያለበት ነው። በሴቶች ይገለጻሉ። እና ይሄ የበጎ ስራ ድርጅት ደግሞ ብዙ ጊዜ በእነ እቴጌ ጣይቱም በነገስታቶቹም የበጎ ስራ እንደሚሰራ እናውቃለን። ዛሬም እኛ አደራ በላ አይደለንም፣ ተረክበን ብዙ ሴቶች በበጎ አድራጎት ድርጅት መስራች ሆነው እየሰሩ ያሉበት ሁኔታ ነው። እኛ ውድድር አይደለም፣ አያችሁ፣ አላማችን ራዕያችን ጤናማ የሆነ ራሱን የቻለ በራሱ የሚተማመን ትውልድን ማየት ነው። በቃ ይሄ ነው አላማችን። ስለዚህ ሜሪ ጆይ ፈርቀዳጅ ነው። ፈርቀዳጅ ሆነ። ከዛ በኋላ ብዙ ድርጅቶች ተፈልፍለዋል። የተፈለፈለው ለብዙ ህፃናት መታደግ መንስኤ ለመሆን ነው። ስለዚህ እግዚአብሔር አምላክ ሜሪ ጆይ ራሱ ስሙ እንደሚያሳየው የእመቤታችን በድንግል ማርያም የሚገኝ ደስታ ነው። ስለዚህ ይሄ ስም ተይዞ successful የማይሆንበት ምክንያት የለም። እኛ እኮ ሁላችንም ኢትዮጵያውያን ሁላችንም ብንተባበር ድሆቹ አይበቁንም። ምንም የውጭ እርዳታ የሚያስፈልገን ነገር የለም። ባለሀብቱም፣ መምህሩም፣ ሐኪሙም ሁላችንም እጅ ለእጅ ተያይዘን የሀገራችን ከወደቀችበት ማንሳት አለብን። እግዚአብሔር አምላክ ኢትዮጵያን ይባርክ። ዘቢደር በጣም እናመሰግንሻለን። እግዚአብሔር ይባርክሽ፣ ልጆችሽን ይባርክ፣ ኢትዮጵያንም ይባርክልን እግዚአብሔር።
የዮድ አቢሲኒያ የባህል ቡድን አባላት ያዘጋጁት አንድ ሙዚቃ አለ። በዚህ ሙዚቃ ሁላችሁም እንድትጨፍሩ ጋብዛችኋል።
የበሉ ሲስማማ የፈለጉ ሲገኝ ያልተማረ ምሁር ክትት ያላሞቱ ነበር አሉኝ ጎንደር ወንድ አንድ ለእናቱ። ሩሩሩሩ እሽሩሩሩ ሩሩሩሩ እሽሩሩሩ። እናት ዓለም ጎንደር አንቺ ክፉ አይንካሽ፣ ወልዶ አሳድጎናል አፈርና ውሃሽ። ኧረ እንደምን ነሽ፣ ኧረ እንደምን አለሽ፣ ኧረ እንደምን ነሽ፣ ኧረ እንደምን አለሽ። ካሳ ካሳ የቋራው አንበሳ። ዳኘን ዳኘን አንድ እናመሰግናለን። መልካም በዓል ይሁንላችሁ። መልካም በዓል። እናመሰግናለን።
እንግዲህ ይህን ፕሮግራም በጄቲቪ የቴሌቪዥን ጣቢያ የምትመለከቱ መላ ኢትዮጵያን በሙሉ እንዲሁም ለክርስትና እምነት ተከታዮች እንኳን ለዳግም ትንሣኤ በዓል በሰላምና በጤና ደረሳችሁ። ከዚህ ከዮድ አቢሲኒያ የሚተላለፈው ልዩ የመዝናኛና የበጎ ስራ ፕሮግራማችን እዚህ ላይ ያበቃል። ከስቱዲዮ ግን ሜሪ ጆይን የሚመለከት የ15 ደቂቃ ዶክመንተሪ አዘጋጅተናል። እሱን እንድትመለከቱ እንጋብዛችኋለን።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም